ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? እንኳን ለ2018 ዓመተ ምህረት የኢትዮጵያ ዘመን አቆጣጠር በሰላም አደረሳችሁ። መቼም አዲስ ዓመት ሲመጣ አዲስ ሀሳብ፣ አዲስ energy፣ አዲስ እቅድ መኖሩ የማይቀር ነው። ምናልባት በእቅዳችሁ ውስጥ ከብት የማደለብ፣ የማርባት፣ የማሞከት ሀሳብ ካላችሁ ይህንን ቻናል ብትከታተሉ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። በዛሬው ዝግጅታችን ባለፉት ጊዜያቶች አስገብተናቸው ስለነበሩት 20 በጎች አጠቃላይ ያላቸውን ነገር ለመነጋገር መጥተናል። እናንተ ታተርፉበታላችሁ፣ ልትማሩበት ትችላላችሁ ብለን ስላሰብናቸው ነገሮች ልንነጋገር መጥተናል። በጎችን፣ ፍየሎችን፣ በሬዎችን ከመግዛታችሁ በፊት ማድረግ ስላለባችሁ ቅድመ ጥንቃቄ፣ ቤት ካስገባችሁስ በኋላ ምን ማድረግ እንዳለባችሁ እና አጠቃላይ ስለ ገቢና ወጪ ያለውን ነገር ለመነጋገር መጥተናል። እኛም በስራ ሂደታችን ውስጥ የገጠሙን ነገሮች ልናካፍላችሁ መጥተናል። እኛ አትርፈናል ወይስ ከስረናል? እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። ከዚህ በፊት እንደተነጋገርነው በግና ፍየልን ለማሞከት ስናስብ ቀድመን ልናስባቸው ልንዘጋጅባቸው የሚገቡ ቅድመ ዝግጅቶች አሉ። እነዚህም ቦታ አመራረጥ፣ ለምንሰራው ስራ ቦታው አመቺ ነው ወይ? በተፈጥሯቸው በጎች ቀዝቃዛማ ቦታ፣ ፍየሎች ደግሞ ሞቃት ቦታን ይፈልጋሉ። የምንመርጠው ቦታ ለምንሰራው ስራ አመቺ ነው ወይ? በቂ የመኖ ግብዓት፣ ውሃ፣ ሕክምና፣ ማብራት፣ የመንገድ መሰረተ ልማቶች እና የመሳሰሉት ነገሮች በበቂ ያለው ወይ የሚለውን በደንብ አድርገን ልናይና ልናስተውል ይገባል ማለት ነው። ቤት አሰራሩንም ስንመለከት በጎችም ከብቶቹ ሁሉ ሲነሱና ሲተኙ የማይቸገሩበት፣ በቂ የፀሐይ ብርሃን ይገባል ወይ፣ በቂ የአየር ዝውውር አለው ወይ የሚለውንም በደንብ አድርገን ልናረጋግጥ ይገባል። ቤቱን በምንሰራበት ጊዜ ተፋሰስ በተገቢው መንገድ እንዲሄድ፣ ሽንታቸው እንዳይታቆር፣ በሽንታቸው ምክንያት ሊመጣ ከሚችሉ በሽታዎች፣ ሊመጡ ከሚችሉ ጉዳቶች ታሳቢ በማድረግ ቤቱን ልንሰራው ይገባል። ለአመጋገባቸው፣ ለመኝታቸው፣ ለአጠቃላይ እንቅስቃሴያቸው አመቺ የሆነ የቤት አሰራር እንዲኖረን ልናስተውል ይገባል ማለት ነው። ሌላው ሕክምና ነው። አካባቢያችን ላይ በፈለግናቸው ጊዜ ልናገኛቸው የሚችሉ ብቁ ሐኪሞች አሉ የሚለውን ልናረጋግጥ ይገባል ማለት ነው። እነዚህን ከግምት ውስጥ ካስገባን በኋላ በጎችና ፍየሎችን ለመግዛት በምናስብበት ጊዜ ዋናው ነገር አመራረጥ ነው። እርባታችንን ወይም የማሞከት ስፍራችንን በጣም ውጤታማ ሊያደርግልን የሚችለው ነገር ዋናውና ወሳኙ ነገር ግዢ ላይ አመራረጥ ነው። የምንገዛቸው የምናሞክታቸው በጎችና ፍየሎች ምን መምሰል አለባቸው የሚሉት ነገሮች እንነጋገር። በጣም በጥንቃቄ የምናሞክታቸውን በጎችና ፍየሎችን መምረጥ ይጠበቅብናል። በአመራረጣችንም ውስጥ ጤንነታቸውን፣ ዝርያቸውን፣ አቋማቸውንና ልጅነታቸውን በደንብ አድርገን ልናስተውል ይገባል ማለት ነው። በአቋማቸው ስንል አጠር ካሉት ይልቅ ረዘም ያሉት፣ ጠበብ ካሉት ይልቅ ሰፊ ሽንጥ ያላቸውን ብንመርጥ፣ የተሻሉ አይነግቡ የሆኑትን ብንመርጥ የተሻለ ነው ብለን እንገልጻለን። አቋም በጣም ወሳኙ ነገር ነው። ምክንያቱም ብንቀልባቸው ቶሎ ውጤት ሊያመጡ የሚችሉ ስለሚሆኑ አቋማቸው ላይ በጣም ተጠንቅቀን ልንመርጥ ያስፈልጋል። ሌላው በምንመርጥበት ጊዜ በደንብ ልናየው የሚገባው ነገር ጤንነታቸውን ነው። በተለያዩ መንገዶች ጤንነታቸውን ልናረጋግጥ እንችላለን። የመጀመሪያው እንቅስቃሴያቸውን በማየት ነው። ንቁ ናቸው ወይ፣ ሲለቀቁ በደንብ ነቃ ብለው ይራመዳሉ ወይ የሚሉትን፣ እበት መጣያቸው ላይ፣ አፍንጫቸው ላይ፣ አይናቸው ላይ ፍሳሽ አለመኖሩን ማየት፣ በተለይ እበታቸው ከቀጠነ የህመም ምልክት ስለሆነ ወይ ጭራቸውን ወይም ላታቸውን ከፍ አድርገን በምናይበት ጊዜ ንጹህ መሆኑን ማረጋገጥ ይጠበቅብናል ማለት ነው። እዚህ ጋር ልናስተውል የሚገባው ነገር አንዳንድ ጊዜ ሻጩ ወይ ገበሬውም ሊሆን ይችላል፣ ነጋዴው ወደ ገበያ በሚያመጡበት ጊዜ ሊያጥቧቸው ይችላሉ። መንገድ ላይ በወንዞች ምናልባትም ቤታቸው ውስጥም በደንብ አድርገው ሊያጥቧቸው ይችላሉ። ስለዚህ ይህንንም ከግምት ውስጥ ልናስገባ ይገባናል ማለት ነው። ምክንያቱም ሙሉ ነገራቸው እንዳለ ንጹህ ከሆነ ልንጠረጥር ይገባል። ቢያንስ እበት በሚጥሉበት ጊዜ የተወሰነች ትንሽም ቢሆን ቆሻሻ ሊኖር ይችላልና ይገባል ማለት ነው። ምክንያቱም ቢያንስ ሲነሳና ሲተኛ እንኳን የተወሰነ የመቆሸሽ ነገር ሊያሳይ ስለሚችል ማለት ነው። እና በጣም ንጹህ ሲሆንም መጠርጠር አለብን። እበታቸውም ቀጠን ሲል ህመም እንዳለባቸው በመገንዘብ መግዛት ከመግዛት ልንቆጠብ ይገባል ማለት ነው። እና ጤንነታቸውን በእነዚህ መንገዶች አረጋግጠን ልንገዛ ይገባል ማለት ነው። ሌላኛው በምርጫ ለመግዛት በምናስብበት ጊዜ ማየት የሚገባን ልጅነታቸውን ነው። ልጅነታቸውን እንዴት እናረጋግጣለን? ጥርሳቸውን ከፍቶ በማየት ነው። ምን ያህል ሸርፈዋል የሚለውን በማየት ማለት ነው። እድገታቸውን የጨረሱ ያልሸረፉ ምናልባት ሁለት ወይም አራት የሸረፉ ቢሆኑ በጣም ይመከራሉ። እድገታቸው ሲጨርሱ ያው እድገታቸውን ካልጨረሱ የሚመገቡት እንዳለ እድገታቸውን ለማስቀጠል ስለሆነ የሚውለው፣ እድገታቸውን ከጨረሱ ግን የሚበሉት ነገር እንዳለ ወደ ስጋቸው ስለሆነ የሚሄደው ሁል ጊዜ እድገታቸውን የጨረሱ ከገዛም በኋላ እድሜያቸውም ደግሞ በጣም የገፋ መሆንም የለበትም። ከ2 ዓመት እስከ 4 ዓመት ባለው እድሜ ልንገዛ ይጠበቅብናል ማለት ነው። ቢያንስ ከ2 ዓመት እስከ 4 ዓመት ጥርሳቸውን ሸርፈው ይጨርሳሉ። እርጅናቸውን ወደ እርጅና ስለሆነ የሚሄዱት ከ5 ዓመት በላይ ያሉትን ባንገዛቸው ተብሎ ይመከራል። ምክንያቱም ካረጁ እንደ ወጣት ሆነው በጣም ውጤታማ ለመሆን ቶሎ ለመደለብ በጣም አስቸጋሪ ሊያደርግብን ስለሚችል እድገታቸውን የጨረሱና ያላረጁት በእድሜያቸው ብንገዛቸው በጣም የተሻለ ውጤታማ ያደርገናል ብለን እንገልጻለን። በምንገዛበት ወቅት ደላላ ሊያስቸግረን ይችላል። ሌሎች የሚያዋክቡ ነገር ሊያጋጥሙን ይችላል። ትኩረታችን ግዢው ላይ የሚነግሩንን ሳይሆን የምናየውን እያመንን ግዢውን ልንፈጽም ይገባል ማለት። ስለዚህ እናንተ በምትገዙበት ጊዜ ልጅነታቸውን የጨረሱ የተሻለ ቁመና ያላቸው ረዘም ያሉትን ብትገዙ ብለን እንመክራለን ማለት ነው። በጥሩ ምርጫ ገዝተን ያመጣናቸውን በጎችና ፍየሎች በረት ውስጥ ካስገባን በኋላ ልናደርጋቸው የሚገቡትን ነገሮች ደግሞ እንነጋገር። በጎችና ፍየሎችን ገዝተን ወደ እርባታችን ካስገባን በኋላ መጀመሪያ ልናደርግ የሚገቡ ደረቅ ሳር፣ ተረፈ ምርቶችን፣ አረንጓዴ ሳር፣ ቅጠላ ቅጠሎችን ልንሰጣቸው ነው የሚገባው። ይህንን ለአንድ ቀን ለሁለት ቀን ይህንን እየሰጠን በቀጣይ ሕክምና ልናደርግላቸው ይገባል። ምክንያቱም ከገበያ ስለሆነ ይዘናቸው የመጣናቸው በገበያ ውስጥ ደግሞ ብዙ በጎችና ፍየሎች ስላሉ የእነሱን ተላላፊ በሽታ ይዘውብን ሊመጡ ስለሚችሉ አንዱ ከታመመ ደግሞ ሁሉም የመታመም ነገር ስላለው ይህን ነገር በደንብ አድርገን አጽንኦት ሰጥተን ልክ በገቡ በሁለተኛው ቀን ወይ በሶስተኛው ቀን ሕክምና እንዲሰጣቸው በጣም ይመከራል። ምክንያቱም አንድ ራሳቸውንም ለማዳበር ይሆናቸዋል፣ ቶሎ እንዲሞክቱ ውስጣቸው ያለ internal parasite external parasite ንም ለማስወገድ እንዲሁም ተላላፊ የሆኑ በሽቶች ምናልባት ይዘው ከመጡ እንኳን እሱንም ለማከም ሕክምና በገቡ በሁለተኛው ወይ በሶስተኛው ቀን መስጠት በጣም አስፈላጊ ነገር ነው ብለን እንገልጻለን። እንደገቡ ወዲያው የማይሰጥበት ምክንያት ከድካም ስለሆነ የመጡት ቦታውንም እስኪለምዱት አጠቃላይ ነገሩን እስኪግባቡ ድረስ የእረፍት ጊዜ ለመስጠት ነው። በዚህ ጊዜም የተመጣጠነ መኖ መስጠት በጣም አይመከርም። ምክንያቱም ከተለያዩ ቦታ ስለሆነ የሚመጡ የተለያዩ የአመጋገብ ስርዓት ስለሆነ ማለማመድ ያስፈልጋል። ከዛ በኋላ ቀስ እያሉ አሰር አልባ የሚባሉትን የተመጣጠኑ እነ ፍሩሽካ፣ ምጥን፣ ፋጉሎ፣ በቆሎ የመሳሰሉትን ቀስ እያደረጉ እያለማመዱ እንደየአካባቢያችን መኖ ማለት ነው። በአካባቢያችን እንዳለው የተመጣጠነ መኖ ቀስ እያሉ መስጠት በጣም አስፈላጊ ነገር ነው ብለን እንገልጻለን። ቀስ እያሉ እየለመዱ በሄዱ ቁጥር ተገቢውን የመኖ መጠናቸውን በቀን ውስጥ ልንሰጣቸው ያስፈልጋል ማለት ነው። መኖ በሁለት መንገድ ልንሰጥ እንችላለን፣ እየበጠበጥንና በደረቁ። በቀን ሁለት ጊዜ የምንመግባቸው ከሆነ የመጀመሪያውን በደረቁ፣ ሁለተኛውን እየበጠበጥን የቱ የተሻለ ውጤታማ በበጎቹ ላይ ወይም በፍየሎቹ ላይ የቱ የተሻለ ውጤታማ ያደርጋል የሚለውን እያየን ከሁለቱ አንዱ እየመረጥን በደንብ አድርገን ልንሰጥ እንችላለን ማለት ነው። በምግባችን ውስጥ ጨው ማድረግ በጣም ወሳኙ ነገር ነው። ምክንያቱም ምግባቸውን ያባላቸዋል። ቀጥሎም ደግሞ ውሃ በደንብ እንዲጠጡ ስለሚያደርጋቸው ውሃ ደግሞ በጣም በእርባታ ውስጥ ወሳኙ ነገር ስለሆነ ለምግብ መንሸራሸር፣ ከሰውነታቸው ቆሻሻን ለማስወገድ፣ ቶሎ እንዲደልቡ ለማድረግ ውሃ ወሳኙ ነገር ስለሆነ ውሃ ሁል ጊዜ መስጠት ተገቢ ነው ብለን እንገልጻለን። በአማካኝ ከ2 ሊትር እስከ 3 ሊትር እንዲጠጡ ይመከራል። ያንን እንዲጠጡልን ደግሞ አመጋገባችንን የተሻለ ማድረግ ይጠበቅብናል። ጨው ከተቻለ ሞላሰስ አካባቢው ላይ ካለ እነዚህን በመስጠት ቶሎ እንዲደልቡልን ለማድረግ ሞላሰስና ጨው ብንጠቀም የተሻለ ቶሎ ውጤታማ ያደርግልናል ብለን እንገልጻለን። ከሕክምናውም በተጨማሪ በየ15 ቀኑ በየሳምንቱ ለተወሰነ ጊዜ albendazole እና tetracloza የሚባሉትን የማዳበሪያ መድኃኒቶች ለ internal parasite የሚጠቅማቸው ስለሆነ መስጠቱ የተሻለ ውጤት እንዲያገኙ ስለሚረዳ ይህንንም ማድረግ በጣም ወሳኝ ነገር ነው ብለን እንገልጻለን። እዚህ ጋር ልንገልጽላችሁ የምንፈልገው ነገር እኛ በስራችን ላይ የመጀመሪያ ሰሞን ልክ እንዳስገባናቸው ትንሽ ተዘናግተን ስለነበረ በጎቹ እንዳለ ታመውብን ነበረ። በዚህ ጊዜ እኛ የማግለያ ቤት ሰርተንላቸው ስለነበረ ወዲያው የታመመችዋን ማግለያ ክፍል አስገብተናት ነበረ። ምናልባት የተወሰነ ሳንዘገይ ያልቀረ ባገኘነው አጋጣሚ በተረዳን አጋጣሚ ግን ማግለያ ክፍል ውስጥ አድርገናት ሕክምናውን መስጠት ችለናል። ስለዚህም እናንተም እርባታውን በምትሰሩበት ጊዜ ማግለያ ክፍል የሚባል ለብቻው የተወሰነ በጎች ሲታመሙ ሊቀመጡበት ሊያገግሙበት የሚችሉ ማገገሚያ ክፍል ብትሰሩላቸው በሽታን ለመቆጣጠር በጣም ውጤታማ ስለሚያደርግ ይህንን ከግምት ውስጥ አስገብታችሁ ብትሰሩት የተሻለ ነው ብለን እንገልጻለን። በየዕለቱም ጤንነታቸውን ጭራቸውን ከፍ እያደረጉ በማየት፣ ሁኔታቸውን በማየት፣ ፊዚካላቸውን በማየት ታመዋል ወይ አልታመሙም የሚሉትን ልናይ ይገባል ማለት ነው። በጎችና ፍየሎች ሲታመሙ የተለያዩ ምልክቶችን ያሳያሉ። ለብቻቸው ተነጥሎ መቆም፣ ፀጉራቸው መቆም፣ መቀዘዝ፣ ትኩሳት ወይም ደግሞ ማንቀጥቀጥ፣ ጆሮአቸውን መጣል፣ ጎንበስ ማለት፣ ምግብ አለመብላት፣ መናፈጥ፣ ማሳል እነዚህ የበሽታ ምልክቶች ሊሆኑ ስለሚችሉ ሁል ጊዜ ጧት ጧት በምንገባ ጊዜ ይህንን ከግምት ውስጥ ልናይ ይገባል። ጤንነታቸውን፣ አመጋገባቸውን እንክብካቤ በማድረግ የተሻለ ውጤት ለማግኘት በጣም ውጤታማ ያደርገናል ብለን እንገልጻለን። እኛ በማደለብ ጊዜ ውስጥ የቆየነው 2 ወር ከ15 ቀን ነው። በ2 ወር ከ15 ቀን ውስጥ አሪፍ ለውጥ ያመጡ አሉ፣ የተወሰነ ለውጥ ያመጡ አሉ፣ ደህና ለውጥ ያመጡም አሉ። በሶስት ደረጃ ነው ከፍለን ያየናቸው። ይሄ ከቦታቸው ከመጡበት ቦታም ሊሆን ይችላል። ምግብም በምንሰጥበትም ጊዜ ለይተን አለመስጠታችን፣ ተለቅ ተለቅ ያሉትን ለብቻቸው፣ መካከለኞቹን ለብቻቸው፣ አነስ አነስ የሚሉትንም ደግሞ ለብቻቸው መስጠት በጣም አስፈላጊ ነገር ነው። እኛ ጋር ትንሽ ይሄ ችግር ነበር ብለን እንገልጻለን። ምክንያቱም ይህንን ያየነው በእድገታቸው ለውጥ ላይ ነው። በእርግጥ ግዢ ላይም እድገታቸውን ያልጨረሱትን ገዝተናቸው የሚበሉት እንዳለ ወደ እድገታቸው ስለሄደም ሊሆን ይችላል። ግን ትልቁ ነገር እናንተ በምትሰሩበት ጊዜ አመጋገባቸውን በእድሜ ደረጃቸው በፊዚካላቸው ደረጃ እያደረጋችሁ ብትሰጡ የተመጣጠነ እድገት ሊኖራቸው ስለሚችል አንዱ ሳይጎዳ አንዱም የተሻለ ሳይጠቀም በተሻለ ውጤታማ እንዲሆኑ ለያይታችሁ ብትመግቡ ውጤታማ ያደርጋችኋል ብለን እንገልጻለን። ስለዚህ እኛ በ2 ወር ከ15 ቀን ውስጥ በሄድንባቸው ርቀቶች ውስጥ ያወጣናቸው ወጪዎች ምን ይመስላሉ፣ መጨረሻ ላይ ስንሸጣቸው ውስጥ ያገኘናቸው ነገሮች ምንድን ናቸው፣ ምን ይመስላል የሚሉትን እንነጋገር። እኛ ስራውን ስንጀምር ይዘናቸው የገባነው 20 በጎችን ነበረ። በአማካኝ 6,000 ብር የተገዛ አለ፣ 5,000 ብር የተገዛ አለ፣ 4,500 ብር የተገዛ አለ፣ 6,300 ብር አካባቢ የተገዛ አለ። በአማካኝ average ዋጋቸውን 5,500 ብለን ብንይዘው የትራንስፖርትንም የቀረጡንም ጨምረን ማለት ነው። 20 ሲባዛ በ5500 110,000 ብር ለበጎች ወጪ አውጥተን ነበረ። ፉሩሽካ፣ ባቄላ ገለባ፣ የአተር ዱቃ፣ ምጥን፣ በቆሎ፣ ጨው ለነዚህ ለአሰር አልባ መኖች ያወጣነው ወጪ 25,500 ብር ነበረ። ለቦንዳ ሳር ደግሞ ብለን ያወጣነው 4,000 ብር ነበረ። ለሕክምና 5800 ብር አውጥተናል። የሆነ ሰዓት ሁሉም ታሞ ስለነበረ ለሁሉም ሕክምና ለመስጠት 5800 ብር አውጥተናል። ለመመገቢያቸው የጎማ አራት ጎማ ገዝተን ነበረ በ500 ብር 2000 ብር አውጥተናል። አጠቃላይ በ2 ወር ከ15 ቀን ውስጥ ለማሞከት ያወጣነው ወጪ 147,300 ብር ነው ነበር ማለት ነው። ስንሸጠው ለአዲስ ዓመት ነበር የሸጥነው። ለመሸጥ ሁለት መንገድ ነበረን። የመጀመሪያው ራሳችን ወስደን ገበያው ላይ ቀጥታ ከ customer ኡ ጋር ተገናኝቶ መሸጥ ነበረ። ሁለተኛው አማራጭ ደግሞ አጠቃላዩን አንድ ጊዜ በግ ነጋዴዎች መጥተው እንዲገዙን ነበር ያደረግነው። እኛ ሁለቱንም አማራጭ ለመጠቀም ነበር የሞከርነው። አውጥቶ ወደ ገበያ ላይ አውጥቶ ራሳችን ለመሸጥ ያሰብነው ትንሽ risk አለው ብለን ስለፈራን ምናልባት ሊጠፉ ይችላሉ፣ ገበያውንም በትክክል ላናውቀው እንችላለን ብለን ስላሰብን አወዳድረን ለበግ ነጋዴዎች ነበር የሸጥንላቸው። በአማካኝ ዋጋ 9,000 ብር ነበር የሸጥንላቸው።
አጠቃላይ 9000 ሲባዛ በ20 180,000 ብር ይሆናል። ከወጪ ቀሪ 32,700 ብር ትርፍ ተገኝቷል ማለት ነው። በእርግጥ ይሄ ስራ በደንብ ቢሰራበት፣ ጥናት ተደርጎ ጊዜ ተሰጥቶት ቢሰራበት ከዚህ በላይ ውጤታማ ያደርጋል ብለን እንገልጻለን። ምክንያቱም እኛ የሆነ ሰሞን ቋሚ ስራችን የወተት እርባታ ስለነበረ ብዙ ጊዜያችንን ወተት እርባታ ላይ በመስጠታችን ሰራተኛም እንደ ልብ ስለማይሆን ትንሽ ጉዳት ደርሶብን ነበረ። የሆነ ሰዓት ላይ ጥሩ እድገታቸው መጥቶ የሆነ ሰዓት ላይ ታመው እንደገና ወደኋላ ተመልሰው እንደገና ወደ አቋማቸው እንዲመለሱ ነው ያደረግናቸው። በዚህም ትንሽ መንገዳገድ ገጥሞን ነበርና በትክክል እኛ ራሳችን ይዘናቸው ክትትሉን በደንብ ብናደርግ፣ ሕክምናውን በደንብ ብናደርግ፣ ስራዬ ብለን ሙሉ ለሙሉ ብንይዘው የተሻለ ውጤታማ ያደርጋል ብለን እንገልጻለን። የበግ ማደለብ ስራ ማለት ነው። ትልቁ ነገር ይህንን ስራ ለመስራት የሚያስፈልገው ነገር በእርግጥ ሁለት አይነት የማደለብ መንገድ ነው ያለው። ልቅ ግጦሽና zero grazing ቤት ውስጥ አስሮ መቀለብ ነው። እኔ የምመክረው ግጦሽ ቢኖር ባይ ነኝ። ምክንያቱም በየጊዜው የሚጨምረው መኖን ሊያስቀርልን ይችላል። በተፈጥሯቸው ደግሞ ሄዶ ሁሉንም እየቃረሙ የመብላት ነገር ስላላቸው ተፈጥሯቸውንም ስለሚያግዝ፣ በቂ የፀሐይ ብርሃን ስለሚያገኙ ለጤንነታቸውም ለአጠቃላይ ነገራቸውም ግጦሽ ቢኖር የተሻለ ነው ብዬ እመክራለሁ። አይ ግጦሽ የለንም ግን እኛ አስረን ነው የምንቀልበው ከተባለም ይቻላል። አስሮ ቀልቦም ውጤታማ የሆነ አለ። አመጋገባቸውን በተገቢው መንገድ ተከታትሎ የሚገባውን አድርጎ ውጤታማ የሆኑ ሰዎችም አሉ። ያንተ ምርጫ ምንድን ነው ብትሉኝ ልቅ ግጦሽ ቢኖር ይመከራል። ያ ካልሆነ ግን ቤት ውስጥ አስሮ ምንም ቢወደድ የመኖ ወጪ ቢወደድም አመጣጥረን እንሰራለን ቢባልም ይቻላል። ትልቁ ነገር ግን ይህን ስራ ለመስራት በምታስቡበት ጊዜ ጀማሪ ከሆናችሁ በትንሽ ጀምሩ። ምክንያቱም viral disease ሊገጥም ይችላል። በተለያዩ የበሽታ መንገዶች ሁሉም በጎች ሊታመሙባችሁ ስለሚችሉ ልትቆጣጠሩ በምትችሉት ጀምሩ ነው የሚመከረውም እንደዛ ነው። በብዙ ጀምራችሁ ምናልባት የማትቆጣጠሩት ነገር ሊፈጠር ስለሚችል አሁን ቦታው ላይ ሲነገርና ቦታው ላይ ሆኖ ሲሰራ ሌላ ተጨማሪ ተግዳሮቶችም ሊኖሩ ስለሚችሉ ከአካባቢው፣ ከመኖ፣ ከሁኔታው አጠቃላይ ከሚገጥመን ችግር ቀኙት የሆነ ሰው በተሳካለት መንገድ ብቻ እንድትቀኙት አንፈልግም። ምክንያቱም እናንተ በምትኖሩበትም ቦታ ሊገጥም የሚችል ነገር ሊኖር ስለሚችል ቦታውን እስኪለምዱት፣ እናንተም ቦታውን እስክትለምዱት፣ አካባቢውን እስክትለምዱት፣ እናንተም ስራውን እስክትለምዱት፣ ከአጠቃላይ ነገሩ ጋር እስክትግባቡ ድረስ በትንሹ ብትጀምሩት ውጤታማ ትሆናላችሁ ብለን እንገልጻለን። በአምስትም በአስርም ብትጀምሩት ጥሩ ነው ብለን እንገልጻለን። ከዛው ቀስ እያላችሁ 70ም 50ም 100ም 200ም ከዛ በላይም እያደረጋችሁ ስራውን መስራት ትችላላችሁ ብለን እንመክራለን። ምክንያቱም በትንሽ ጀምረው ብዙ ውጤታማ የሆኑ ሰዎች ስለማውቅ ውጤታማ ስለሆኑ ማለት ነው። እና ይህንን ስራ ብትሰሩት ፍላጎቱ ካላችሁ፣ አቅሙ ካላችሁ፣ በቂ ቦታ ካላችሁ፣ አጋጣሚዎቹ የተመቻቸላችሁ ከሆነ የበግ ስራ ብትሰሩ በጣም አዋጭ አዋጭ ነው ብለን እንገልጻለን። ግን ከ risk ኡ ጋር ማለት ነው። ሊታመሙ ይችላሉ፣ ሊሞቱ ይችላሉ፣ መኖ ሊወደድ ይችላል፣ እንደፈለጋችሁት ውጤታማ ላይሆኑ ይችላሉ። ይህንን risk አድርጋችሁ ትልቁ ነገር የራሳችሁ ጥረት ነው። እናንተ በለፋችሁ በደከማችሁ ቁጥር ውጤቱ እየመጣ እየተስተካከለ ይሄዳልና በትንሽ ጀምሩ፣ በብዙ ጥረት ስሩ፣ ከዛው ቀስ እያለ ስራው ያድጋል ብለን እንመክራለን። ስንጠቀልለው የበግ ማሞከት የፍየል ማደለብ ስራ ውጤታማ ነው ብለን መግለጽ እንችላለን። እንደ በግ በሬ ማደለብ፣ እንደ ወተት ላም እርባታ ይህም ስራ በአቅሙ ውጤታማ ያደርጋል ብለን እንገልጻለን ማለት ነው። እንግዲህ ተመልካቾቻችን በዛሬው ዝግጅታችን በበግና ፍየል ማሞከት ውስጥ ያዋጣል ወይ አያዋጣም ስለሚለው በተነጋገርንበት በቂ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። በሌላ የስራ ሀሳብ እስከምንገናኝ ድረስ መልካም የስራ ጊዜ እንዲሆንላችሁ ተመኘን። ጤና ይስጥ።